بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين في سورة الزمر بعد أن أقول بسم الله الرحمن الرحيم: الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ክፍል 9 ፕሮግራማችን ነው። ዛሬ ጌታ መልካም ፍቃዱ ከሆነ ሱረቱ ዙመር ምዕራፍ 39ን ላስቃኛችሁ እነሆ ከፊታችሁ ተገኝቻለሁ። ሱረቱ ዙመር ከ23ኛው አያ ጀምረን ኢንሻአላህ እስከ 31ኛው አያ ድረስ ለመቃኘት እንሞክራለን። ቁርአን ለወጣቶች ሱረቱ ዙመር። የቁሉ ላሁ ተባረከ ወተዓላ አላሁ ነዘለ አሕሰነል ሐዲስ። የዛሬው ርዕሳችን፣ ንዑስ ርዕሳችን አሕሰነል ሐዲስ ይሰኛል። አሕሰነል ሐዲስ ማለት the best speech ማለት ነው። ምርጥ ንግግር ይላል አላህ። ምርጥ ንግግር። ኃይለ ቃሉን የወሰድኩት ከሱረቱ ዙመር ምዕራፍ 39 ቁጥር 23 ላይ ያለ ቃል ነው። ባለፈው ፕሮግራማችን ሱረቱ ነሕል ምዕራፍ 16ን መሰረት አድርገን ቁርአን እንደ ዝናብ ነው በማለት ቁርአን በእኛ ውስጥ ያለውን ሚና ለመቃኘት ሞክረን ነበር። ዛሬ ደግሞ የምንቃኘው ቁርአን ምርጥ የሆነ የጌታ ንግግር መሆኑን ሱረቱ ዙመርን መሰረት አድርገን እንቃኛለን። ሱረቱ ዙመር 23ኛውን አያ ከማብራራቴ በፊት እንደተለመደው ሱረቱ ዙመር መቃስድ ሱራ ምንድን ነው? የሱራው ግቡና ዓላማው ምንድን ነው? በነገራችን ላይ እኔ ዘንዳ በጣም ተወዳጅ ከሆኑ ሱራዎች መካከል አንዱ ሱረቱ ዙመር ምዕራፍ 39 ነው። ወላሂ ሱረቱ ዙመር ሱራ ዓዚማ ወጀሚላ፣ በጣም powerful, magnificent, beautiful ከሆኑ ሱራዎች መካከል አንዱ ነው። ሁሌ እንደዚህ እንዳልኩ ነው ስለ ሁሉም ሱራ፣ ምክንያቱም ሁሉም ሱራ የራሱ የሆነ ውበት ስላለው ነው። ሱረቱ ዙመር የሚገርም ነው። ሱረቱ ዙመር መቃስድ ሱራ ምን እንደሆነ እናያለን። ሱረቱ ዙመር ከሱረቱ ሳድ ጋር፣ ማለትም ቀብለሃ፣ ከሱረቱ ዙመር በፊት ያለው ሱረቱ ሳድ ነው። ከሱረቱ ሳድ ጋር ያላትን ትስስር እናያለን። ሚን ባዕዲሃ፣ ቀጥሎ ደግሞ ከሱረቱ ዙመር በኋላ የሚመጣው ሱራ ሱረቱል ጋፊር ነው። ሱረቱ ሳድ፣ ሱረቱ ዙመር፣ ሱረቱ ጋፊር ሶስቱ ሱራዎች ያላቸውን ትስስርም እንቃኛለን። ሱረቱ ዙመር መቃስድ ሱራ ምንድን ነው ከተባለ በዋነኝነት በመሰረታዊነት የሱረቱ ዙመር መሰረታዊ ተልእኮ ሶስት ነገር ነው። አንደኛ አልኢማኑ ቢላህ፣ በአላህ እመኑ የሚል ጥሪ ታቀርባለች። ለዚህ ደግሞ የተለያዩ ማስረጃዎችን ታቀርባለች። አላህ አንድና ብቸኛ ነው የሚለውን አስተሳሰብ። ሁለተኛ አልኢማኑ ቢሪሳላ፣ believe in the message፣ በመልእክት እመኑ፣ በሪሳላ። ሪሳላ የሚባለው ቁርአንና መልእክተኛው ሪሳላ እመኑ የሚል መልእክት አላት፣ ጥሪ አላት። ሶስተኛ አልኢማን ቢልየውሚል አኺር፣ ዳግም መቀስቀስ አለ፣ ከዚህ ህይወት ሌላ ህይወት አለ፣ ከሞት በኋላ ህይወት አለ የሚል ሶስቱን የእምነት መሰረቶችን ታብራራለች። በመሰረቱ የቁርአን ዋናው መሰረታዊ አስተምሮቶች እነዚህ ሶስት ናቸው። በተለይ የመካ ሱራዎች፣ መካ ላይ የወረዱ ሱራዎች አልኢማኑ ቢላህ፣ አልኢማኑ ቢሪሳላ፣ አልኢማኑ ቢየውሚል አኺር ነው። እነዚህ ሶስቱ ነገሮች በጣም ሱራ መካ የወረዱ ሱራዎች የሚያውጠነጥኑ በእነዚህ ዙሪያ ላይ ነው። ለዚህ ምን ማስረጃ አለህ ካላችሁኝ ከመጀመሪያው page ጀምረን እነዚህ ሶስቱ ነገሮች የሱራው መቃስድ ሱራ ግቡ መሆኑን ተልኮ መሆኑን እንመልከት። ሱረቱ ዙመር ሲጀምር ቢስሚላህ ራህማን ራሂም ተንዚሉል ኪታቢ ሚነላሂል ዐዚዚል ሐኪም ኢና አንዘልና ኢለይከል ኪታብ ፈዕቡድላህ ሙኽሊሰን ለሁ ዲን ትላለች። ሱረቱ ዙመር ገና ከመጀመሪያው የምታውጀው አልኢማን ቢሪሳላ ነው። ለነቢዩ ዓለይሂ ሰላቱ ወሰላም የወረደላቸውን ሪሳላ፣ የወረደላቸውን ቁርአን ከአላህ ዘንድ መሆኑን ነው የምትናገረው። ተንዚሉል ኪታቢ፣ የመጽሐፉ መወረድ፣ ሚነላሂ ልዓዚዝ ልሐኪም፣ ዓዚዝ ከሆነው፣ አሸናፊ ከሆነው፣ አልሐኪም ፍጹም ጥበበኛ ከሆነው ከአላህ ዘንድ የወረደ ነው። አያችሁ፣ የሱረቱ ዙመር መቃስድ ሱራ መካከል አንዱ ምንድን ነው ብያለሁ? الإيمان بالرسالة ነው። ቀጥሎ ምን አለ? ሁለተኛው አያ إنا أنزلنا إليك الكتاب፣ እኛ ወደ አንተ ዘንዳ ኪታብን አውርደናል አለ። ምንጊዜም ቁርአን ውስጥ ለነቢዩ ሰለላሁ ዐለይሂ ወሰለም أنزلنا الكتاب إليك ካላቸው፣ إليك ወደ አንተ ዘንዳ መጽሐፍን አውርደናል፣ للتشريف ነው፣ ነብዩን ለማክበር ነብዩን ለማላቅ ወደ አንተ ዘንዳ። عليك ከተባሉ ግን፣ عليك በአንተ ላይ ኪታብን አወረድን ግን ከሆነ ያ ያወረድነውን መልእክት የማድረስ ግዴታ አለብህ ማለት ነው። ምንጊዜም በአንተ ላይ عليك ኪታብን በአንተ ላይ አውርደናል ካለ ኃላፊነት አለብህ መልእክቱን የማድረስ ነው። إليك ከሆነ፣ ወደ አንተ ዘንዳ መጽሐፍ አውርደናል ከሆነ ለአንተ መጽሐፍ ወርዶልሃል፣ ይህ ደግሞ እኔ ስለመረጥኩ ነው የሚል የክብር ማዕረግ ነው። መልካም፣ ስለ ኪታብ ያወራናል። إنا أنزلنا إليك الكتاب፣ ይሄ የመጀመሪያው። ሁለተኛው የሱረቱ ዙመር መቃስድ ሱራ በአላህ ማመን ነው ብያለሁ አይደል? ስለዚህ ምን አለ? ሁለተኛውን አያ ተመልከቱ። إنا أنزلنا إليك الكتاب فاعبد الله፣ فاعبد الله አላህን በብቸኝነት ተገዛ፣ مخلصا له الدين ሃይማኖትን ሁሉ ዲንን በአጠቃላይ ለእሱ ጥርት አድርገህ مخلصا له الدين ጌታን ተገዛው ይላል። ጌታን ደግሞ ለመገዛት አላህ አንድና ብቸኛ ለመሆኑ ማስረጃ ያቀርባል። አምስተኛው አያ ለምሳሌ፣ አምስተኛው አያ خلق السماوات والأرض፣ ማን? ربنا جل وعلا ጌታ አላህ አምላክ ለመሆኑ፣ አሐዳዊ ጌታ ለመሆኑ ደግሞ ማስረጃ ካስፈለገ خلق السماوات والأرض بالحق ሰማይና ምድርን በእውነት የፈጠረ ጌታ ነው። يكور الليل على النهار ويكور النهار على الليل ሌሊቱን በቀን ውስጥ ቀኑንም በሌሊት ውስጥ የሚጠቀልል የሆነ ጌታ ነው። وسخر الشمس والقمر ፀሐይን ጨረቃን የገራ ነው። كل يجري لأجل مسمى ሁሉም እስከተቀጠረለት ጊዜ ድረስ በምህዋሩ ላይ ይሽከረከራል። ألا هو العزيز الغفار እሱ አዚዝና ገፋር የሆነ ጌታ ነው። አሁን እነዚህ በሙሉ ማስረጃ ሰማይ ፀሐይና ጨረቃን የተገሩ ማድረጉ፣ ሰማይና ምድርን በዓላማ መፍጠሩ፣ ቀንና ሌሊትን ሌሊትና ቀንን መቀያየሩ ጌታ ለመኖሩ ዋህዳንያ ከሚያቀርበው ማስረጃ ነው። ስለዚህ ሁለተኛው የሱረቱ ዙመር ጥሪ الإيمان بالله ነው፣ በአላህ እመኑ የሚል ጥሪ ነው። ሶስተኛው በትንሣኤ ቀን ነው ብያለሁ። በትንሣኤ ቀን መኖሩን ደግሞ ሶስተኛውን አያ ተመልከቱ። ሶስተኛው አያ ላይ والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون። ነገ የትንሣኤ ቀን ሲመጡ እርስ በርሳቸው ይለያዩበት በነበረው ነገር አላህ ሁክም ይሰጣል ይላል። ፍርድ የሚሰጠው መቼ ነው? በትንሣኤ ቀን ነው። ስለዚህ የበለጠ ደግሞ ይህንን ሀሳብ የሚያጸድቅልን ሱረቱ ዙመር 31ኛው አያ ላይ ነው። إنك ميت يا ሙሐመድ ዓለይሂ ሰላቱ ወሰላም አንተ ሟች ነህ ይላቸዋል። ሞት ቢቀር ለመልእክተኛው ዓለይሂ ሰላቱ ወሰላም ይቀር ነበር። إنك ميت አንተ ሟች ነህ፣ وإنهم ميتون እነሱም ሟቾች ናቸው። ثم إنكم يوم القيامة عند ربكم تختصمون ከዛ በኋላ እናንተ በትንሣኤ ቀን ጌታችሁ ዘንዳ በሐሳብ የተለያያችሁ ሆናችሁ ትጨቃጨቃላችሁ ይላል። ስለዚህ ዳግም መቀስቀስ አለ ማለት ነው። የሱረቱ ዙመር መቃስድ ሱራ ሶስት መሰረታዊ ነገር ነው። الإيمان بالله፣ الإيمان بالرسالة፣ الإيمان باليوم الآخر። من البداية إلى النهاية ተደጋግሞ የሚመጡት እነዚህ ሶስቱ መሰረታዊ ሀሳቦች ናቸው። መልካም፣ ሱረቱ ዙመር ከሱረቱ ሷድ بما قبلها ከእሷ በፊት ባለው በሱረቱ ሷድ ጋር ያላት ትስስር ምንድን ነው? انظروا إلى جمال القرآن الترابط بين سورة صاد وسورة الزمر። በሱረቱ ሷድ እና ዙመር ላይ ያለ ትስስር ላሳይ ነው። ሱረቱ ሷድ የመጨረሻው አያ إن هو إلا ذكر للعالمين ስላለች፣ إن هو إلا ذكر للعالمين ቁርአን ለዓለማት ሁሉ የሆነ ዚክር ነው ትላለች። إن هو إلا ذكر للعالمين። ይሄ ለዓለማት ሁሉ ዚክር የሆነው ኪታብ ማን ነው ያወረደው ለሚለው ማወቅ ከፈለጋችሁ ሱረቱ ዙመርን ቀጥላችሁ ተመልከቱ። ሱረቱ ዙመር ምን አለ? تنزيل الكتاب من الله العزيز الحكيم። ይህ መጽሐፍ የወረደው ማነው? ዐዚዝና ሐኪም ከሆነው ጌታ ነው፣ ከአላህ ዘንድ ነው። من الله العزيز الحكيم ነው። ስለዚህ ሱረቱ ሷድ ሲጨርስ ስለ ቁርአን ነው ያወራው። إن هو إلا ذكر للعالمين ለዓለማት ሁሉ ዚክር ነው። ይሄ ለዓለማት ሁሉ ዚክር የሆነው ኪታብ ከየት ነው የመጣው? تنزيل الكتاب من الله العزيز الحكيم የሱረቱ ዙመር የመጀመሪያው አያ ነው ማለት ነው። ስለዚህ ይሄ ስለ ቁርአን ያለው ትስስር በሱረቱ ሷድ እና በሱረቱ ዙመር መካከል ነው። መልካም፣ ሱረቱ ዙመር ከሱረቱ ጋፊር ጋር ያላት፣ ጋፊር 40ኛው ነው፣ ያኒ ቀጥሎ ማለት ነው። ሁላችንም የምናውቀው famous የሆነ አያ አለ ሱረቱ ዙመር ላይ። ሱረቱ ዙመር قل يا عبادي الذين أسرفوا على أنفسهم 53ኛው አያ፣ በላቸው እነዛ قل يا عبادي الذي በላቸው يا عبادي الذين أسرفوا على أنفسهم በነፍሶቻቸው ላይ ድንበር ላለፉ ባሮቼ ብለህ በላቸው لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا አላህ ኃጢአት የተባለን በሙሉ በሙሉ ያጥባል። يغفر الذنوب جميعا ኃጢአት የተባለን በሙሉ ይሸፍናል። ለምን ከተባለ إنه هو الغفور الرحيم እሱ ገፉርና ረሒም ስለሆነ ነው። ገፉር የሆነ ጌታ ስለሆነ፣ ረሒም የሆነ ጌታ ስለሆነ إن الله يغفر الذنوب جميعا። የሚገርመው ለሙስሊሞች ተስፋ ከሚሰጡ ሱራዎች መካከል አንዱ ሱረቱ ዙመር 53ኛው ላይ ያለው አያ ነው። ነገር ግን እቺ አያ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? እስትግፋር አድርጉ እንኳን አትልም። ጥሪው እስትግፋር አይደለም፣ لا تقنطوا من رحمة الله ነው። ሲጀመር ከአላህ እዝነት ተስፋ አትቁረጡ። ሁለተኛ እስትግፋር ሌላ መንገድ ነው። አንድ ሙስሊም ከአላህ እዝነት ተስፋ ሊቆርጥ አይገባም። لا تقنطوا من رحمة الله ከዛ በኋላ ነው ስለ እስትግፋር ልታስብ የሚገባው እንጂ ተስፋ የቆረጠ ሰው እኮ ስለ እስትግፋር አያስብም። ስለዚህ መጀመሪያ لا تقنطوا من رحمة الله አለ። በኋላ ላይ ነው وأنيبوا إلى ربكم وأسلموا ወደ ጌታ ዘንድ ተመለሱ፣ ለሱ እጅ ስጡ እያለ ጥሪ ያቀርብልናል እስትግፋር እንድናደርግ። ለማንኛውም قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم እያለ አላህ ገፉር ረሒም መሆኑን እየነገረ ነው አይደል? ይህ ሱረቱ ዙመር። ሱረቱ ዙመር ልክ እንዳለቀ ሱረቱ ጋፊር ይመጣል። بسم الله الرحمن الرحيم حم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير ይላል። الله أكبر። غافر الذنب وقابل التوب ጌታ غافر الذنب ነው፣ ኃጢአትን የሚምር ነው፣ መሐሪ ነው። وقابل التوب ተውበትን የሚቀበል ነው አለ። ለምን ሱረቱ ዙመር ላይ ተውበት እንድናደርግ አዞን ነበረ። لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم አለና ጋፊር ሲመጣ غافر الذنب وقابل التوب شديد العقاب ذي الطول። الله أكبر። ما أجمل هذا التناسق بين السورتين በሁለቱ ሱራ ያለው ውብ የሆነ መካከል ትስስር ነው። የመጨረሻ አንድ ለመጨመር በሱረቱ ዙመር እና በሱረቱ ጋፊር ካሉ ትስስሮች ሱረቱል ዙመር ሲጨርስ ስለ መላእክት ያወራል። ሲጨርስ 75ኛው አያ وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين ብሎ ይዘጋል። ስለ መላእክት وترى الملائكة መላእክትን ትመለከታለህ። حافين من حول العرش በጌታ የአርሽ ዙፋን ላይ حافين የከበቡ ሆነው يسبحون بحمد ربهم ጌታን ተስቢህ ያደርጋሉ። يسبحون بحمد ربهم ማለት يسبحون ربهم ملتبسين بالحمد ከምስጋና ጋር የተቀላቀለ ተስቢህን ለጌታ ያቀርባሉ። ማን? መላእክት። የት? በአርሽ ዙሪያ ያሉ። ጥሩ፣ ስለ መላእክት ነው የሚያወራው። ሱረቱል ጋፊር تأتي من بعد سورة الزمر مباشرة። ከሱረቱ ዙመር ቀጥሎ ሱረቱ ጋፊር ይመጣና ሱረቱል ጋፊር ደግሞ ቁጥር 6 እንደዚህ ይለናል። الذين يحملون العرش እነዛ የጌታን ዙፋን የሚሸከሙ። እንግዲህ የጌታ ዙፋን ሲባል እኛ የምናስበው አይነት ዙፋን አይደለም። የጌታን ዙፋን የሚሸከሙ መላእክት ሲባል መሸከም እኔ እናንተ በምናስበው መሸከም አይደለም። መሸከም እኔና እናንተ የምናስበው መሸከም አይደለም። ዙፋኑ ምን አይነት እንደሆነ በአእምሯችን ልንደርስበት አንችልም። መላእክትም ዙፋኑን ይሸከማሉ ብሎ ሲነግረን መሸከም እኛ የምናውቀው መሸከም አይደለም። ይሄን በደንብ ልትይዙልኝ ይገባል። الذين يحملون العرش ومن حوله በአርሽ ዙሪያም የሚገኙ መላእክቶች يسبحون بحمد ربهم يسبحون بحمد ربهم ለጌታ ከተስቢህ ጋር ከምስጋና ጋር የተቀላቀለ ተስቢህን ያቀርባሉ። ይሄንን ያለች መጀመሪያ ማን ነበር? ሱረቱል ዙመር።
هذه الترابط لطيفة وجميلة بين سورة الزمر وسورة الغافر.
ውብ ከሆኑ የሱረቱ ዙመርና የሱረቱል ጋፊር ትስስሮች መካከል ጥቂቶቹን ለመቃኘት ነው። ኢንሻአላህ እረፍት ወስደን ዳግም እንመለሳለን። ከረፍት በኋላ ቢኢዝኒላህ الله نزل أحسن الحديث ምን ማለት ነው የሚለውን ሱረቱ ዙመር ምዕራፍ 39 ከቁጥር 23 ጀምረን እንቃኛለን። አብራችሁን ቆዩ።
هو القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين: الله نزل أحسن الحديث كتابا متشابها مثانية تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد። ሱረቱ ዙመር ምዕራፍ 39 ቁጥር 23 ላይ ነው ያለነው። እየቃኘን ያለነው أحسن الحديث the best of speech ምርጥ ንግግር በሚል መሰረታዊ ሐሳባችን ከሱረቱ ዙመር ተነስተን ነው። انظروا إلى هذه الآية። ይሄ አያ በጣም ውብ ከሆኑ የቁርአን አያቶች መካከል አንዱ ነው። እንግዲህ ከረፍት በፊት እንደገለጽኩላችሁ ሱረቱ ዙመር ሶስት መሰረታዊ ሐሳቦች እንዳሏት ከሱረቱ ዙመር መቃስድ ሱራ መካከል الإيمان بالرسالة በሪሳላ ወይም በመልእክት ማመን ነው ብያለሁ። Believe in the message የምንለው ሪሳላ ብለን የምንጠራ ሁለት ነገሮችን ነው። አንደኛ ቁርአንን ራሱ ነው። ሁለተኛ መልእክተኛው ዓለይሂ ሰላቱ ወሰላምን ነው። ረሱልና ሪሳላ አንድ ላይ ሆነው ማለት ነው። الله نزل أحسن الحديث لفظ الجلالة الله الله لما تسمع الله تشعر قلبك አላህ የሚለውን ቃል ስትሰማ ልቦና በጣም ትደሰታለች። ምን الله አላህ ለፍዘል ጀላላ ተጠቅመን ቀጥሎ ያለውን ሀሳብ ለመስማት ልብ ትጓጓለች። الله جل جلاله نزل أحسن الحديث አላህ the best of speech ምርጥ የሆነ ንግግርን አወረደ ይለናል። ምክንያቱም ከሱረቱ ዙመር መካከል አንዱ الإيمان بالرسالة ስለሆነ አሁን ስለ ሪሳላ ነው የምንነጋገረው፣ ስለ ኪታብ ነው የምንነጋገረው፣ ስለ Quranic message ነው የምንነጋገረው። ቁርአን ምን ያህል أحسن الحديث the best of speech መሆኑን ነው የምንቃኘው። الله نزل أحسن الحديث نزل فيه تدرج نزل فيه تدرج الله نزل أحسن الحديث نزل فعل نزل የሚለው ግስ ቀስ በቀስ እያለ ከጊዜ በኋላ ከጊዜ ሂደት በኋላ ቀስ በቀስ እያለ በተለያዩ አጋጣሚዎች ሱረቱል ኢስራ ላይ على مكث لتقرأه على الناس على مكث እንደሚለው ማለት ነው። ሱረቱል ኢስራ ምዕራፍ 17 ቁጥር 106 ላይ ይህንን ቁርአን ያወረድነው on the right occasion በትክክለኛ ወቅትና ሰዓት ላይ ለሰዎች እንድታነብላቸው የወረደ መጽሐፍ ነው ስላለ نزل بمعنى تدرج አለው። ቀስ በቀስ ነው ያወረደው። ምንን أحسن الحديث the best of speech ምርጥ ንግግር የተባለው ምንድን ነው ከተባለ ሙሉ ቁርአን من الفاتحة من البداية سورة الفاتحة إلى النهاية ሱረቱል الناس ድረስ ያለው ቁርአን በአጠቃላይ أحسن الحديث ነው። The best of speech ማለት ይሄ ነው። ምርጥ የሆነ ንግግር ነው። ወይንም الله نزل أحسن الحديث ማለት ሙሉ በሙሉ ቁርአኑ ብቻ ሳይሆን እያንዳንዱ አላህ ያወረዳቸው አያቶች أحسن الحديث ናቸው። The best of speech ነው። الله أكبر። كل الآية እያንዳንዱ ቁርአን ውስጥ ያሉ ሁሉም አያቶች፣ እያንዳንዱ ጁምላ፣ እያንዳንዱ sentence አረፍተ ነገር أحسن الحديث ነው ይለናል አላህ። الله نزل أحسن الحديث كتابا ምን ማለት ነው? أحسن الحديث بمعنى كتابا كتابا ቁርአንን ማለት ነው። ሲጀምር ምን ብሎናል? ሱረቱ ዙመር بسم الله الرحمن الرحيم تنزيل الكتاب من الله العزيز العليم ዓዚዝና ዓሊም ከሆነው ከአላህ ዘንድ የወረደ ኪታብ ነው ብሎን ነበር። ስለዚህ الله نزل أحسن الحديث ምን ማለት ነው? كتابا متشابها ይላል። متشابها ማለት ተመሳሳይ ማለት ነው። ቁርአን ውስጥ ሱረቱ ሹዓራ ምዕራፍ 26 እና ሱረቱ ጣሃ፣ ሱረቱል ቀሰስ ስትመለከቱ የተወሰነ ተመሳሳይ የሆነ ነገር ስለ ሙሳ የሚያወራን ነገር አለ። ሱረቱል አንቢያ፣ ሱረቱል አንዓም የተለያዩ ሱራዎችን ደግሞ ስታዩ ስለ ኢብራሂም ተመሳሳይ ነገሮችን ያወራል። አንዳንድ የቁርአን አያቶች ወይም ደግሞ ሱራዎች ተመሳሳይ የሚመስል ሐሳብ አላቸው። ሙተሻቢሃ ነው አለ። ሙተሻቢህ ነው። On the top of that مثانية مثانية ማለት የተደጋጋሚ የሆነ ነው ይለናል። እንግዲህ ይሄ
ሙተሻቢህና መሳኒ ለኪታብ የተሰጠ ሲፋ ነው። ኪታቡ ምን አይነት ባህሪያት አለው ከተባለ አንደኛ ሙተሻቢህ የሆኑ አያቶች አሉት፣ ተመሳሳይ የሆኑ አያቶች አሉት። ሌላኛው መሳኒ፣ መሳኒ ማለት over and over and over ተደጋጋሚ የሚመጡ ቃላቶች አሉ። ምሳሌ ሱረቱ ራሕማን ምዕራፍ 55ን ብታዩ ሱረቱ አራሕማን أيقونات اللفظية ወይም خصائص اللفظية الثوب اللفظي፣ ሱረቱ አራሕማን የለበሰችው ልብስ ምንድን ነው ከተባለ فبأي آلاء ربكما تكذبان፣ فبأي آلاء ربكما تكذبان፣ فبأي آلاء ربكما تكذبان፣ فبأي آلاء ربكما تكذبان። 31 ጊዜ over and over በተደጋጋሚ ጊዜ فبأي آلاء ربكما تكذبان የሚል ቃል አረፍተ ነገርን ታገኛላችሁ። ይሄ መሳኒ ነው፣ የሚደጋገም ነው። ሱረቱል ቀመር ላይ ስትሄዱ በተደጋጋሚ ጊዜ የሚመጣው ቃል ምንድን ነው? ولقد يسرنا القرآن للذكر فهل من مدكر፣ ولقد يسرنا القرآن للذكر فهل من مدكر እያለ over and over ያነሳል። ሱረቱ ሹዓራ ላይ በምትሄዱበት ጊዜ ምዕራፍ 26 إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم እያለ ስምንት ጊዜ ደጋግምልናል። ሱረቱል ሙርሰላት ምዕራፍ 77 ላይ ስንሄድ ምንድን ነው የምናገኘው? ሱረቱል ሙርሰላት ምዕራፍ 77 ላይ ويل يومئذ للمكذبين፣ ويل يومئذ للمكذبين እያለ over and over ደጋግሞ ያነሳል። ከኪታቡ ባህሪ መካከል አንዱ أحسن الحديث የሆነው ኪታብ ባህሪው ምንድን ነው ስንል መሳኒ ነው። Over and over ይደጋገማል። ለምንድን ነው ቁርአን በተደጋጋሚ ጊዜ የሚያነሳው? فبأي آلاء ربكما تكذبان የሚለው አንድ አያ አይበቃም ወይ? 31 አያ ምን ያደርጋል? ولقد يسرنا القرآن للذكر فهل من مدكر የሚለው አራት ጊዜ ከሚደገም አንዴ ብቻ ለምን አያስፈልግም? ለምንድን ነው የሚደጋገመው ካልን የሰው ልጅ በተፈጥሮ ማንነቱ psychological የሰው ልጅ ረሽ ስለሆነ ቁርአን በተደጋጋሚ ጊዜ ያስታውሳል። ለዛ ነው እኮ ባለፈው ማነው ከረፍት በፊት በነበረው ፕሮግራማችን ላይ ሱረቱል ዙመር ከሱረቱ ሳድ ጋር ያላትን ትስስር ሳሳያችሁ ሱረቱ ሳድ መጨረሻ አያው ላይ 87ኛው አያ ላይ إن هو إلا ذكر للعالمين ነው። ቁርአን ምንድነው? إن هو إلا ذكر للعالمين ነው። ለዓለማት ሁሉ ዚክር ነው። ዚክር ማን ማለት ነው? ص والقرآن ذي الذكر ነው። Over and over remind የሚያደርግ ነው፣ የሚያስታውስ ነው። የሰው ልጅ ረሽ ፍጡር ስለሆነ أصلا ኢንሳን የሚለው ቃል፣ ኢንሳን የሚለው የአረበኛ ቃል ሰው ማለት ነው። ኢንሳን የሚለው ስርወ ቃሉ ነሲያን ነው፣ የሚረሳ የሆነ forgetful creation ማለት ነው፣ የሚረሳ ፍጥረት ማለት ነው። ይህ የሚረሳው ፍጥረት የሰው ልጅ በተደጋጋሚ ጊዜ ልናስታውሰው ይገባል። ስለዚህ ቁርአን ምን አይነት role ነው የሚጫወተው በእኛ ህይወት ውስጥ? ቁርአን የሚጫወተው ሚና ምንድን ነው ካልን over and over, over and over ያለማቋረጥ እየደጋገመ እየደጋገመ ያስታውሰናል። ለዛ ነው መታኒ የተባለው። ተደጋጋሞሽ የሆኑ ሀሳቦች አለበት። ቀልባችንን ልባችን ጋር እስከ መድረስ ድረስ በደንብ ልባችን ውስጥ እንዲደርስ ተደጋግሞ ተደጋግሞ ቁርአን ያነሳል። ከቁርአን እንግዲህ ባህሪያቶች መካከል እነዚህ ናቸው። تقشعر منه جلود الذين يخشون ربهم። الله أكبر፣ آية عظيمة وجميلة። تقشعر منه جلود الذين يخشون ربهم፣ الذين يخشون ربهم ጌታቸውን የሚፈሩ የጌታን አያቶች أحسن الحديث የሆነውን ኪታብ በሚሰሙ ጊዜ قشعرير፣ قشعرير ማለት የቆዳ መኮማተር ማለት ነው። ቆዳቸው ይኮማተራል ይለናል። تقشعر منه جلود الذين يخشون ربهم ጌታቸውን የሚፈሩ ባሮች የአላህ አያቶች ሲነበብ፣ ተዝኪራ ሲሰጣቸው፣ ሲገስጻቸው፣ የጌታ ቃል ወደ እነሱ ልብ ሲደርስ تقشعر منه جلود الذين يخشون ربهم ጌታቸውን የሚፈሩ ባሮች ምን ያለ ቆዳቸው ይኮማተራል አለ። ወላሂ ثم ወላሂ ይህንን ስሜት ቁርአንን በማንበብ፣ ቁርአንን በማጥናት፣ ከቁርአን ጋር ባለ የጠበቀ ግንኙነት ይህን የሚሰማቸው ሰዎች የታደሉ ሰዎች ናቸው። ለምሳሌ ሱረቱል ፉርቃን ምዕራፍ 25 ላይ አላህ የሚገርም ነገር ይነግረናል። ከቁጥር 11 ጀምሮ ስለ ጀሃነም ትንሣኤ ቀን የለም ብለው በሚክዱ፣ በጌታ በሚክዱ፣ በሚያስተባብሉ የሚገጥማቸውን እጣ ፈንታ ሲነግረን إذا رأتهم من مكان بعيد سمعوا لها تغيظا وزفيرا ይላል። ሱብሓነላህ አልዓዚም። ጀሃነም ከሩቅ ስፍራ ስትመለከታቸው፣ ከሃዲዎችን በጌታ የካዱትን ስትመለከት إذا رأتهم من مكان بعيد ሩቅ ከሆነ ስፍራ ካየቻቸው በኋላ ሰሚዑ ለሃ ካፊሮቹ የካዱ በጌታ የካዱ ድምጿን ይሰማሉ። የማንን? የጀሃነምን። ሰሚዑ ለሃ ተገዩዘን ወዘፊራ ከቁጣ የተነሳ ከቁጭት የተነሳ ተገዩዘን ወዘፊራ ልክ እንደ አንበሳ ስታጓራ ይሰሟታል። ኢዛ ራትሁም ሚን መካኒን በዒድን ሰሚዑ ለሃ ተገዩዘን ወዘፊራ ወኢዛ ኡልቁ ሚንሃ በጀሃነም በተወረወሩ ጊዜ መካነን ደይቀን በጣም ጠባብ ወደሆነ ስፍራ ሙቀረኒን እጅና እግራቸው ታስሮ ደዓው ጌታን ተጠሩ። ሁናሊከ ሱቡራ አትርፈን አይደለም ዛሬ እዚሁ ጨርሰን ብለው ሁናሊከ ሱቡራ አጀዋብ ላ ተድዑ ልየውመ ሱቡራን ዋሒዳ ወድዑ ሱቡራን ከሲራ። አንድ ዱዓ አይደለም፣ በጣም በርካታ ዱዓዎችን አድርጉ፣ ዛሬ ምንም አይነት ምላሽ የለም የሚባሉበት ቀን ነው። ይህንን የሱረቱል ፉርቃን ምዕራፍ 5 ላይ ያለውን አስገራሚ በሆነ መንገድ አሰቃቂ በሆነ መንገድ የጀሃነምን መንገድ የገለጸበትን የእውነት አለዚነ የኽሸውነ ረበሁም ጌታቸውን የሚፈሩ ባሮች ልባቸው ጋር ሲደርስ ስሜታቸውን ሲቆጣጠር ተቅሸዒሩ ሚንሁ ጁሉዱ ለዚነ የኽሸውነ ረበሁም ቆዳቸው ይኮማተራል። ሱመ ተኒሉ ጁኑዱሁም ወቁሉቡሁም ኢላ ዚክሪላህ ቢማና ቢሰበብ ዚክሪላህ ጌታን በማውሳት እርሱን ያለማቋረጥ ጌታን በማስታወስ ዚክር በማድረግ እውነተኛ አማኞች ثم ተሊሉ ተሊሉ ማለት relax ያደርጋል። ምን ጁሉዱሁም ወቁሉቡሁም ቆዳቸውም ልቦናቸውም relax ያደርጋል። በምንድን ነው relax የሚያደርገው? ኢላ ዚክሪላህ ቢማና ቢሰበብ ዚክሪላህ ጌታን በማውሳት ልቦናቸውና አካላቸው relax ያደርጋል። ያ ማለት ቁርአን ከያዛቸው መልእክቶች መካከል አንዱ ቆዳን የሚያኮማትሩ በጣም አስደንጋጭ የሆኑ ነገሮችን ይነግረናል። ሱረቱ ራህማን ከፍታችሁ ብታዩ ስለ ጀሃነም የገለጸበት መንገድ በጣም አሰቃቂ ነው። አላህ ሁላችንን የሚጠብቀንና የጡፉነ በይነሃ ወበይነ ሐሚሚን አን የጡፉነ ጀሃነምን ጠዋፍ ያደርጓታል ይላል አላህ። ጠዋፍ ነው የሚያደርጓት። የጡፉነ በይነሃ ወበይነ ሐሚሚን አን እሳቱ በጣም ሲያቃጥላቸው የእሳቱ ማቃጠል በጣም ሲያሰቃያቸው ከሩቅ ስፍራ ውሃን ይመለከታሉ። ያንን ውሃ ሲመለከቱ ምናልባት ከዚህ እሳት ውሃው የተሻለ ነው ብሎ ውሃው ጋር በሚሄዱበት ጊዜ ውሃው የሚፍለቀለቅ ነው። የጡፉነ በይነሃ ወበይነ ሐሚሚን አን ነው የሚለው። Right there boiling water እዛ ባሉበት ስፍራ ላይ የሚፍለቀለቅ የሆነ ውሃ ነው። ከእሳቱ የሚፍለቀለቀው ውሃው ይሻለናል ብለው ውሃ ውስጥ ይገባሉ። የሚፍለቀለቀው ውሃ ቆዳ ሲገሸለጥ በጣም አሳማሚ ሲሆን፣ አረ ከውሃውማ እሳቱ ይሻለናል ብለው ወደ እሳቱ ይመጣሉ። የእሳቱ በጣም ሲከብድ ወደ ውሃው ይመለሳሉ። የጡፉነ በይነሃ ወበይነ ሐሚሚን አን ተቅሸዒሩ ሚንሁ ጁሉዱ ለዚነ የኽሸውነ ረበሁም ማለት ነው። እንደዚህ አይነት አያቶች እንዲደነግጥ ያደርጋል፣ እንዲያስፈራ ያደርጋል። ይህ ነው ብቻ ነው ታዲያ ቁርአን አይደለም። ጌታን በማውሳት ሌሎች የቁርአን አያቶች ደግሞ ثم تلين جلودهم وقلوبهم إلى ذكر الله ጌታን በማውሳት አኺራን በማውሳት ልቦናቸው ደግሞ ዘና relax የሚያደርገው አለ። ምን ካላችሁኝ ولمن خاف مقام ربه جنتان ጌታ ፊት መቆምን ለፈራ ሰው ሁለት ጀነቶች አሉት። ولمن خاف مقام ربه جنتان فبأي آلاء ربكما تكذبان ذواتا أفنان فبأي آلاء ربكما تكذبان فيهما عينان تجريان فبأي آلاء ربكما تكذبان እያለ የጀነት ጸጋን ሲገልጽ ثم تلين جلودهم وقلوبهم إلى ذكر الله። انظروا إلى هذه التعبير الذين يخشون ربهم ጌታቸውን የሚፈሩ የሚለው ቃል ጌታቸው ረበሁም አለ። ጌታቸውን የሚፈሩ ምን ማለት ነው? ምንጊዜም ቁርአን ውስጥ ረበከ፣ ረቡሁም፣ ረበና የሚል ቃል ካገኛችሁ ጌታ የሚለው ቃል የዱሉ አለ ተለጡፍ ወራሕማ ሚን አላህ ተባረከ ወተዓላ ከአላህ ዘንዳ ተለጡፍ ራሕመትን እዝነትን መገለጫ ነው። ثم الذين يخشون ربهم ጌታቸውን የሚፈሩ ማለት ረበሁም ማለት ጌታቸው ማለት ረበሁም الذي ረባሁም ረበሁም الذي خلقهم ረበሁም الذي صورهم فأحسن صورهم ረበሁም الذي هداهم إلى القرآن ረበሁም الذي حفظهم ومن كل شر ረበሁም الذي جعل لهم السمع والأبصار والأفئدة ረቡሁም ጌታቸው ከእናታቸው ማህፀን ያስገኘ ካለመኖር ወደ መኖር ያመጣ ራሕመቱን ያሳየ መስማትን እንዲችሉ ማየትን እንዲችሉ ማሰብን እንዲችሉ ወደ ቅኑ ጎዳና ወደ ቁርአን መንገድ የመራ ጌታቸው አለዚነ የኽሸውነ ረበሁም ጌታቸውን የሚፈሩ። ከዛ ጌታ ምን ይላል?
ذلك اسم الإشارة للتعظيم، ذلك للمكان البعد والعلو ከፍ ያለ ደረጃ እንዳላቸው ሲነግረን ذلك ያ هدى الله የአላህ ምሪት ማለት ያ ነው ይላል። ምን የጌታን ቃል ስትሰማ تقشعر منه جلود الذين يخشون ربهم ከሆንክ ثم تلين جلودهم وقلوبهم إلى ذكر الله ጌታን በማስታወስ ደግሞ ልብ relax የሚሆን ከሆነ አላህ ምን ይላል? ذلك هدى الله ከየትም ልትገዛው የምትችለው ነገር አይደለም። ከአላህ ዘንድ የሚሰጥ ሁዳ ነው። የትም አትገዛውም። ذلك هدى الله يهدي به من يشاء የወደደውን የመረጠውን የፈለገውን የሚመራበት መንገድ ነው። ማለትም ሰው ልቡ ጌታን የፈለገ ከሆነ ለወደደው ለፈለገው ነገር ይሰጠዋል፣ ያሳልፎ ይሰጠዋል። ومن يضلل الله አላህ ግን ያጠመመው ማለትም ራሱ መጥመምን ፈልጎ አላህ ያጠመመው ሰው فما له من هاد ከየት ታገኝለታለህ ሌላ መሪ ይልና ወደ ሌላ ሐሳብ ይመጣል። ይሄ ሱረቱ ዙመር 39 ማነው 23ኛው አያ ምርጥ የሆነው ሐዲስ የሆነው ኪታብ በእኛ ህይወት ውስጥ የሚያመጣውን spiritual መንፈሳዊ የሆነ influence ተጽዕኖ ነው የነገረን። ሁላችንም የጌታን ቃል ስንሰማ የእውነት تقشعر منه جلود الذين يخشون ربهم ካላቸው ባሮች አላህ ሁላችንን የሚያደርገን። ثم تلين جلودهم وقلوبهم إلى ذكر الله ጌታን በማስታወስ ቆዳቸውና ልቦናቸው ይረጥባል ካላቸው ባሮች አላህ አድርገን። ذلك هدى الله ያ የጌታ መመራት ነው እንዳለው የጌታን ሁዳ ከሚያገኙ ባሮች አላህ ያድርገን። በሚቀጥለው ኢንሻአላህ ይህንን ሐሳብ እንጨርሰዋለን። بارك الله لي ولكم في القرآن الحكيم والسلام عليكم።